የመንፈስ ቅዱስ revival ታሪክ እንደሚነግረን ከሆነ የቀደመው revival የአዲሱ revival ጠላት ነው ይባላል። እውነተኛው የመንፈስ ቅዱስ የጸጋ መፍሰስ ወደ ቤተ ክርስቲያን ይምጣ። እንደዛ አይነት ቀን በህይወቴ ተመልሶ አይምጣ። እውነቴን ነው። ከዛ እንደምንም የሌለኝን ጉልበት አበርትቼ ወንድሜ ምንም የተናገረው ነገር የለም። እውነተኛውን በደንብ ካወቅ forged ኡ ሲመጣ በእጅ ትለያለህ። በቃ እቺ ወስላታዋ ነች። በሰበሰ ትጥለዋለች። Forged ስለበዛ እውነተኛ የለም አለ። አትሞኙ። ኢየሱስን የመሰለ ጌታ አግኝቶ ባሪያ መሆን ራሱ ውርደት ነው። ኢየሱስን የመሰለ ጌታ አግኝቶ የእሱ አገልጋይ መሆን፣ የእሱ አጋፋሪዎች፣ የእርሱ ሎላልት፣ የእርሱ ደጅ ከፋቾች፣ ዘጊዎች መሆን። እናንተ ሸክማችሁ የከበደ ሁሉ ኑ ካለ በኋላ ዘና ብሎ ውጡ አይልም። ቀንበሬ እንዴ ያኛውን ሰብሮ ሌላ ያስቀምጣል። ተረጋጉ። እኔ አንገቴ አላስገባም። ኢየሱስ ጌታ ነው። ሃሌሉያ። ፈር ተይዞ ለማረስ ለእግዚአብሔር ቤት ጥቅም ለመዋል አንገትሽን ቀስ አርገሽ ቀንበር ውስጥ ማስገባት። እኔ የንጉሥ ልጅ ነኝ። ሃሌሉያ። ጌታ በዓለም አዞርሃለሁ ብሎኛል። ሰይጣን ይዙር፣ አንተ ተረጋጋ፣ ተረጋጋ። አንተ አይደለም። እነሱ በማን ጭንቅላት ላይ ነው ዘይት የደፉት? ይህ እኮ ብሉይ ኪዳናዊ ነው። ብሉይ ኪዳንን ከአዲስ ኪዳን እንኳን መለየት የማይችል ያ እኮ ጥላ ነው። ዘይት ቅባት እያመጣ በሰው ጭንቅላት ላይ ቤተ ክርስቲያን እንደ አካል ናት። መንፈስ ቅዱስ እንደዛ ባለሱቅ ነው። አንተ ትመጣና እኔ ትንቢት ነው የምፈልገው። Okay ትንቢት ነው የፈለግሽው? ችግር የለም እንጂ ላንቺ ምን እኔ መዝሙር ነው የፈለግሽው? ችግር የለም እኔ አላስጨንቅም። የሚሰጥ ከባንኮኒ ጀርባ እንደ ቆመ ባለሱቅ። ቤተ ክርስቲያን በጸጋ ስጦታ አቅጣጫ ድሃ የሆነች ነው። በመንፈስ ቅዱስ የመጠመቅ ጥቅሞች ብለን አንድ አራት ነገሮችን አንስተን ነበረ። አራተኛው ትዝ ይላችሁ እንደሆነ የጸጋ ስጦታ መቀበል ነው። ከመንፈስ ቅዱስ በሚፈስበት ጊዜ ሰዎች በጸጋ ስጦታ እንደሚሞሉ፣ የጸጋ ስጦታን መንፈስ ቅዱስ በሕይወታቸው እንደሚያደላቸው ይሄን ተነጋግረን ወደ አንድ ሌላ ሀሳብ ደግሞ shift አድርገን ነበር። ይሄንን የጸጋ ስጦታ በተመለከተ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 1 ስለ መንፈሳዊ ነገርም፣ እዚህ የመጀመሪያው ትርጉም ነገርም ይላል። ነገሩ ምን እንደሆነ ግልጽ አይደለም። ስለ መንፈሳዊ ነገርም የምትለዋ ስለ መንፈሳዊ ስጦታዎችም አዲሱ መደበኛ ትርጉም እንደዛ ትርጉም፣ እንግሊዝኛውም እንደዛ ነው የሚለው፣ spiritual gifts ነው የሚለው። ስለ መንፈሳዊ ነገሮች ወንድሞች ሆይ ታውቁ ዘንድ እወዳለሁ የሚለውን ጠቅሰን ስለ መንፈሳዊ ስጦታዎች ጠቃሚ እውቀቶች፣ እውቀት ስላለን ጸጋ አልተሰጠን። በመንፈሳዊ ሕይወት የበሳሎችና የላቅን ሰዎች ስለሆንን ጸጋ አንቀበልም። ብዙ እውቀት ስላለን እግዚአብሔር ጸጋ አይሰጠንም። እግዚአብሔር ጸጋውን የሚሰጠው በሁለት ምክንያት ነው። አንደኛው ልጁ ኢየሱስ ክርስቶስን በማመናችን፣ ቀጥሎ ደግሞ በመንፈስ ቅዱስ በመጠመቃችን ምክንያት ብቻ ጸጋ ስጦታዎች ወደ ሕይወታችን ይፈሳሉ። ነገር ግን እግዚአብሔር የሰጠን የጸጋ ስጦታ ለብዙ ሰዎች መታነጽና መገንባት፣ ለአካሉ ግንባታ እንዲሆን፣ የሚለያይ፣ የሚከፋፍል፣ የሚያፈርስ እንዳይሆን፣ ቀጥሎም ደግሞ ጸጋ ተቀባዩ ሕይወት ውስጥ እድሜ እንዲኖረው፣ የሆነ ጊዜ ብው ብሎ ክስም የሚል የሚጠፋ ሳይሆን፣ ብንትን የሚል ሳይሆን፣ ሁል ጊዜ በዘላቂነት በጸጋ ተቀባዩ በባላደራው ሕይወት ውስጥ እድሜ እንዲኖረው ምን ያስፈልገዋል ብለናል? እውቀት ያስፈልገዋል። ጠቃሚ እውቀቶች ያስፈልጋሉ ብለን ይህን ተነጋግረናል። የቆሮንቶስ ቤተ ክርስቲያን እንደምታውቁ እዛ ውስጥ አልገባም ዝርዝር ነገር ውስጥ፣ የጸጋ ስጦታን አበላልጦ የማየት፣ ጸጋ ተቀባይ አገልጋዮችንም አበላልጦ የማየት፣ እንደገናም ደግሞ የመንፈስ ቅዱስ ፍሬዎችን ከጸጋ ስጦታዎች ጋር የማደባለቅ ችግር ያለባት ቤተ ክርስቲያን ነበረች። ጸጋ ስጦታውንም best የሚሏቸው አሉ፣ በጣም የሚወዷቸው፣ እነሱን top አድርገው እሱን ይፈልጋሉ። ሌላው ቢኖርም ባይኖርም ችግር የለውም ብለው የሚያስቡት አለ። እንደገና ደግሞ አገልጋዮችን እኔ የገሌ ነኝ፣ እኔ የገሌ ነኝ የሚሉበት ዋናው ምክንያት ከጸጋዎቹ ማበላለጥ ቀጥሎ ምን ይመጣል? ጸጋ ተቀባዮችን አገልጋዮችን አንዳቸውን ከሌላቸው የተሻለ በቃ best እንትን አለው እኮ፣ ቀላል ሰው መሰለ እሱ? እሱ እኮ እጁን እንዲህ ያደረገ ማለት 40 ሰው ይወድቃል ቢሉና የተለየ 40 ሰው መውደቅ ሳይሆን እግዚአብሔር የሚቆመው የወደቀውን ነው የቆመውን። የማቆም ጸጋ ነው የሚፈለገው፣ የመጣል ነው? እኛ በምንቆጥረው መልክ ነው ወይ እግዚአብሔር የሚቆጥረው? ስንት ሰው ጣልክልኝ ብሎ ነው የሚመዘግበው ወይ ስንት ሰው አቆምክልኝ ነው የጌታ ማለት ነው? ጸጋ ስጦታውን ብቻ ማበላለጥ ሳይሆን ጸጋ ተቀባይ አገልጋዮችንም አንዱ ከአንዱ ያበላልጣሉ። ሌላው ደግሞ የመንፈስ ቅዱስ ፍሬዎችን ከጸጋ ስጦታ ከመንፈሳዊ ስጦታዎች ጋር ያደባልቃሉ። መቼም እንደ ቆሮንቶስ አይነት ቤተክርስቲያን በጥንቷ ቤተክርስቲያን መገኘቱ ጥሩ ነው። ምን ማለት ነው? ብዙ ችግር ውስጥ ያሉ ሰዎች ሆነው በጣም የሚገርመው ህይወታቸው በጣም የሚገርም ነው። የእንጀራ እናቱን አቅፎ ያድራል እዛ church። እንደገና ደግሞ ተጋብተው ባልና ሚስት ሆነው ይሄ ስጋዊ ነገር እግዚአብሔር ይገስጽ፣ አንተ እሱ ብቻ ነው እንደሚታይ ብለው አልጋ ይለዩዋል። በጣም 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 extreme፣ በጣም ጽንፍ የሆነ ማለት ነው። የተቀደሰ ጋብቻ ለይተው የሚኖሩ አሉ። የእንጀራ እናቱን አቅፎ የሚያድር አለ። ሙግት አለ። ፍርድ ቤት መጓተት አለ። ይህ መብቴ መብቴ የሚሉትን እኔ መብቴን ማረጋገጥ አለብኝ፣ ኢየሱስ ጌታ ነው የሚሉ አሉ። እንዲህ አይነት የህይወት ድብልቅልቆሽ ያሉባት ቤተ ክርስቲያን ላይ በእውነት ብታስቡ እንደው የጸጋ ሽታው ሊኖር ይገባ ነበር? አልነበረም። ምንድን ነው ይሄ የሚያሳየው? በህይወት quality ምክንያት አይደለም ጸጋው የሚሰጠው። ይገባችኋል አባባሌ? በህይወት quality ምክንያት ቢሆን የጸጋ ሽታ መሰማት የለበትም ቆሮንቶስ ውስጥ። የኃጢአት ቡፌ በዚህ በኩል፣ የጸጋ ቡፌ ደግሞ በዛ በኩል አለ። እንደውም ምን ይላቸዋል? ምዕራፍ 1 ቁጥር 6 ላይ የጌታችንን የኢየሱስ ክርስቶስን ዳግም ምጽአት እየተጠባበቃችሁ አንድም የጸጋ ስጦታ አይጎልባችሁም። ጭራሽ ሌላ ምንም አይነት የጸጋ ስጦታ አይጎልባችሁም። ለምን? ከተቀባዩ ማንነት ሳይሆን ከሰጪው ማንነት የተነሳ የሚሰጥ በመሆኑ ምክንያት። እችን ቤተ ክርስቲያን ምንድን ነው የሚላት? ተመልከቱ። ቤት ውስጥ እንግዲህ ትርምስ አለ፣ የህይወት ችግር አለ እና ስጽፍላቸው መፍትሄ የሚሰጠው እንዴት ነው? በቃ ይሄ ትንቢት የሚባል ነገር፣ ልሳን ምናምን የሚባለው ነገር ቤተ ክርስቲያኑ እያተራመሰ ስለሆነ በቃ ከናካቴው እሱን ነገር ተውና ቃሉን ጠበቅ አድርጉና መዝሙር በደንብ ያዙ ብሎ ይገላግላቸዋል። በቃ ይሄን ነገር ተውት፣ በቃ ቤተ ክርስቲያኑ ሰላም የነሳ ነገር ነው። ከዛሬ ጀምሮ እንድታቆሙ በሐዋርያዊ ስልጣኔ አዝዣለሁ አይልም። ግን ምን ይላል? የጸጋ ስጦታን ጠቃሚነት እያጎላ በልሳን ከመናገር አትከልከሉ፣ ትንቢትን ለመናገር በብርቱ ፈልጉ። ጥቅሙን እያጎላ፣ ሰማችሁ? ጥቅሙን እያጎላ፣ ጥቅሙን ማጉላት ብቻ አይደለም፣ በዚህ የጸጋ ስጦታ በማገልገል ውስጥ የሚገኘውን የማነጽ ኃይል እያጎላ እያሳየ ችግሩ ታርሞ በአገልግሎቱ በጸጋው መጠቀማቸውና መገልገላቸው እንዲቀጥል ያበረታታቸዋል። አርፋችሁ ቁጭ በሉ ብሎ አይገላግልም። ብዙ ሰዎች አሁን church ውስጥ በቃ ዋናው ነገር እኔ እንደሚመስለኝ በቃ ቃል ካለ 2 ሰዓት ድብን ያለ አምልኮ ታመልካለህ። ከዛ በኋላ አባታችን ሆይ ብለህ ወደ ቤት። ይሄ ትንቢት ምናምን ገለመሌ እዛ ጋር ጥቁር ጃኬት የለበስክ የስጋ ፈውስ ማለት ብትፈወስም እኮ ትሞታለህ። በቃ ስለዚህ የምን ፈውስ ነው? Church ውስጥ እኮ ነው የሚሉት የስጋ ፈውስ። አሁን መጽሐፍ ቅዱስ እውነት እንደው minor case አድርጎ ነው ያስቀመጠው። ይሄ ስጋ የቤት መንፈስ ቅዱስ ቤተ መቅደስ አይደለ? እና ይሄን ስጋ ዝም ብሎ የትም ጣለውና በመንፈስና በነፍስህ ብቻ አምልክ የሚል ነው አይደለም እኮ።
ተመልከቱ። እንደውም ለስጋ እግዚአብሔር ያለው እቅድ በእውነት ብናወራም ያመኑትን እነዚህ ምልክቶች ይከተሏቸዋል ይልና ምን ምን ሲባል እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይፈውሳሉ። አሁን ይሄ እንግዲህ ለአማኝ በሙሉ የተሰጠ የፈውስ ስጦታ፣ ያመኑትን ይላልን። እንደውም መንፈስ ቅዱስ የተሞሉም አይልም። ያመኑትን ሁሉ የፈውስ ስጦታ። አንተ አታውቅም እንጂ እጅ ላይ ወርውረህ ጥለህ፣ እጅ ላይ ያለውን ወርውረህ ጥለህ ጭንቅላትን ይዘህ በየሰፈሩ ትዞራለህ እንጂ እጅ ላይ እኮ ፈውስ አለ። ልክ ነኝ ወገኖች? እጃችን ላይ እኮ ፈውስ አለ። እግዚአብሔር የስጋ ፈውስ መፍሰሻ አሸንዳ አድርጎ እጅህ ላይ አስቀምጦ አንተ ግን አታውቅም። ያለ የተሰጠህን ጥለህ የማንም መጫወቻ ትሆናለህ እንጂ ያ ብቻ ነው። ይሄ በአማኝ ስር ያለ ነው። ቀጥሎ ደግሞ በቤተ ክርስቲያን authority ስር ደግሞ ምን ይላል? ከእናንተ ማንም የታመመ ቢኖር ነቢይ ወደ ራሱ ይጥራ። ይላል። አውቄ ነው ያሳሳትኩት። አውቄ ነው ያሳሳትኩት። እንድናስብ ብዬ ነው። ማንን ይጥራ? የቤተ ክርስቲያን ሽማግሌዎችን ወደ ራሱ ይጥራ። እንደውም እነሱ ራሳቸው አውቆ አይመጡም። እኔ መታመመን ቢጸልዩ እኮ መንፈስ ቅዱስ ይናገራቸው ነበር። ዝም ብሎ እዚህ ቅዠት እንኳን አይቶም አያውቁ መሪዎች ተብሎ እዚህ ቁጭ ብለው አንተ ራስህ ጥራ ነው የሚለው። Hello፣ አሞኛል የሚችል ሰው ፓስተር የለም። አዎ መታችሁ ጸልዩ ነው እንጂ እዛ ቁጭ እንዴ። እኔ አንዳንድ ሰዎች ስለምን ልጸልይ ሲባል ያው መንፈስ ቅዱስ ይነግርሃል። እኔ የከብት ሐኪም ነኝ እንዴ? እንዴት ነው ዝም ብዬ እንዴት ነው የማውቀው? አሁን የከብት ሐኪም በሬውን እንዴት ነው የሚያምህ ብሎ ይጠይቃል? አይጠይቅም፣ አይጠይቅም። በሬውን አይጠይቅ እንጂ ጌታውን አይጠይቅም። እንዴት ነው ይሄ ጸጉሩ የቆመው ከመቼ ጀምሮ ነው ይላል። ሳር እምቢ ያለው ከመቼ ጀምሮ ነው ይላል። ለበሬውም ጌታው ይጠይቃል። ዝም ብለህ ልሙጥ ሆነህ ቆመህ እንዴት ነው እንኳን ነግረህ እንኳን እኔ ጸልዬ ለአንተ መጥፎ ነውና ነው አንተ ይጥራ ምን ታምም ያለው ኑ ብሎ ያ ብቻ ነው። ይሄ ሁለተኛው እኮ ነው። በቤተክርስቲያን authority ከዛ ዘይት ቀብተው አሁን ማንም በብልቃጥ ይዞ በፌስታል ይዞ የሚዞረውን ዘይት ማለት ሳይሆን በቤተ ክርስቲያን authority ስር ማለቴ ነው። ልቀጥል። ሶስተኛ ቃሉን ላከ። ምን አደረገ? ከመከራቸው Stage 3 በአማኝ ሁሉ ውስጥ፣ በቤተ ክርስቲያን authority ስር፣ በቃል ውስጥ። አራተኛ የመፈወስ ስጦታ ያላቸው አሉ። እሱ አራተኛ ነው። ደግሞ በየቤተ ክርስቲያኑ የመፈወስ ስጦታ ያላቸው ለየት ያለ special ስጦታ ያላቸው ሰዎች አሉ የሉም? እነዚህ specialist ኦች ኮንፈረንስ ሰሞን ነው የሚመጡት። እኔ አንዳንድ ሰዎች ስለምን ልጸልይ ሲባል ያው መንፈስ ቅዱስ ይነግርሃል። እኔ የከብት ሐኪም ነኝ እንዴ? እንዴት ነው ዝም ብዬ እንዴት ነው የማውቀው? አሁን የከብት ሐኪም በሬውን እንዴት ነው የሚያምህ ብሎ ይጠይቃል? አይጠይቅም፣ አይጠይቅም። በሬውን አይጠይቅ እንጂ ጌታውን አይጠይቅም። እንዴት ነው ይሄ ጸጉሩ የቆመው ከመቼ ጀምሮ ነው ይላል። ሳር እምቢ ያለው ከመቼ ጀምሮ ነው ይላል። ለበሬውም ጌታው ይጠይቃል። ዝም ብለህ ልሙጥ ሆነህ ቆመህ እንዴት ነው እንኳን ነግረህ እንኳን እኔ ጸልዬ ለአንተ መጥፎ ነውና ነው አንተ ይጥራ ምን ታምም ያለው ኑ ብሎ ያ ብቻ ነው። ይሄ ሁለተኛው እኮ ነው። በቤተክርስቲያን authority ከዛ ዘይት ቀብተው አሁን ማንም በብልቃጥ ይዞ በፌስታል ይዞ የሚዞረውን ዘይት ማለት ሳይሆን በቤተ ክርስቲያን authority ስር ማለቴ ነው። ልቀጥል። ሶስተኛ ቃሉን ላከ። ምን አደረገ? ከመከራቸው Stage 3 በአማኝ ሁሉ ውስጥ፣ በቤተ ክርስቲያን authority ስር፣ በቃል ውስጥ። አራተኛ የመፈወስ ስጦታ ያላቸው አሉ። እሱ አራተኛ ነው።
ደግሞ በየቤተ ክርስቲያኑ የመፈወስ ስጦታ ያላቸው፣ ለየት ያለ special ስጦታ ያላቸው ሰዎች አሉ? የሉም። እነዚህ specialist ኦች ኮንፈረንስ ሰሞን ነው የሚመጡ። ወገኖቼ፣ እኔ በእውነት እናንተ ዛሬ ስታዩ ክብር ለማን ይሁን አለ አይደል? ልስልስ ብለን የራሳችንን picture በሰው ልብና አእምሮ ለመሳል ጥረት እናደርጋለን። ግን ያልተቀበልነው ምንድን ነው? ኢየሱስን የመሰለ ጌታ አግኝቶ ባሪያ መሆን ራሱ ውርደት ነው። ኢየሱስን የመሰለ ጌታ አግኝቶ የእሱ አገልጋይ መሆን፣ የእሱ አጋፋሪዎች፣ የእርሱ ሎላልት፣ የእርሱ ደጅ ከፋቾች፣ ዘጊዎች መሆን። እናንተ ሸክማችሁ የከበደ ሁሉ ኑ ካለ በኋላ ዘና ብሎ ውጡ አይልም። ቀንበሬን እንዴ ያኛውን ሰብሮ ሌላ ያስቀምጣል። ተረጋጉ። ቀንበሬ ቀሊልና ምንድን ነው? ልዝብ ነው። ለነፍሳችሁ እረፍት። አሁን በሬ ለምሳሌ አሁን ቀንበር ሳይኖር ይታረሳል? እኔ አንገቴ አላስገባም። ኢየሱስ ጌታ ነው። ሃሌሉያ። አንዳንድ ሰው ቀንበር ውስጥ አይገባም። ፈር ተይዞ ለማረስ፣ ለእግዚአብሔር ቤት ጥቅም ለመዋል አንገትሽን ቀስ አርገሽ ቀንበር ውስጥ ማስገባት። እኔ የንጉሥ ልጅ ነኝ። ሃሌሉያ። ጌታ በዓለም አዞርሃለሁ ብሎኛል። ሰይጣን ይዙር፣ አንተ ተረጋጋ፣ ተረጋጋ። አንተ መዞር ብርቅ ነው እንዴ? ቱሪስት ነህ አንተ? ምን ያዞርሃል? መጀመሪያ ቀንበር ውስጥ አንገትህን አስገባ። ከዛ በኋላ ምን ለነፍሳችሁ እረፍትን ታገኛላችሁ። አሁንም ቀንበር ተሸካሚ መሆንህን እወቅ። ያ ቀንበር የመሸከም መንገድ የነፍስ እረፍት መንገድ መሆኑን እወቅ። ጌታማ ከባርነት ወደ ባርነት መምጣትህን እወቅ። ያኔ የክፉ ጌታ ባሪያ ነህ። አሁን ደግሞ የኢየሱስ ክርስቶስ ባሪያ ነህ። ጌታ አንድ ብቻ ነው። ይሄንን የማያሳይ ቦታ ጸጋ አለ ብትሉ ይኸው እኮ ነው። እንደውም እዚሁ አንደኛ ቆሮንቶስ ላንብብላችሁ፣ ምዕራፍ 14 ቁጥር 24፣ 14:24 ላይ እንዲህ ይላል። ሁሉ ትንቢት ቢናገሩ ግን የማያምን ወይም ያልተማረ ሰው ቢገባ በሁሉ ይወቀሳል፣ በሁሉም ይመረመራል፣ በልቡ የተሰወረው ይገለጣል። እንዲሁም እግዚአብሔር በእውነት በመካከላቸው ነው ብሎ እየተናገረ በፊቱ ወድቆ ለእግዚአብሔር ይሰግዳል። የጸጋ ውጤት ይሄ ነው። የመጀመሪያው ውጤት። ኦ ለምን ይፈተሻል፣ ይበረበራል። ሰውየው የተሰወረው ነገር ሁሉ በጸጋ ስጦታ ምን ይሆናል? ሲወጣ ኧረ በለው በእነዚህ ሰዎች መካከል ማን አለ? እግዚአብሔር አለ ብሎ ወድቆ። ለሰው አትውደቁ። በሰው ፊት ዞጥ ዞጥ አትበሉ። ለሰው ጭራችሁን አትቁሉ። ሰማይና ምድርን ገትሮ የያዘ የሰው ልጅ የለም። ነገራችሁ የሰው አጋፋሪዎች አትሁኑ። ተራ አትሁኑ። ክርስቶስን ከመሰለ ጌታ ባነሰህ ጌታ ሕይወታችሁን አትጣሉ። የማንንም ቀለማም ጨርቅ አታውለብልቡ። ጀግና ካስፈለገ የእግዚአብሔር ልጅ ኢየሱስ ክርስቶስ የሕይወታችሁ ጌታ ይሆን። ይሄ ነው የጸጋ ጸጋ ይሄን ነው የሚያደርገው። የህይወት conviction የሚመጣው ዝም ብሎ ኢየሱስ ጌታ ነው የሚል የመፈክር ጩኸት ሳይሆን እውነት ኢየሱስ የህይወታችን ጌታ መሆኑ የሚረጋገጥ ያ የህይወት conviction በጸጋና በመንፈስ ኃይል ነው የሚመጣው። ያ ከመጣ በኋላ ለማንም ወገኖች ቀለማም ጨርቅ ፎቶ ሊነሳ ፎቶ እናንተ እንደዛ ትሆናላችሁ ብያለሁ አላልኩም? እባካችሁ ከጎናችሁ ያለ ኢየሱስ ብቻ ጌታ ይሁን በሉ። አሜን።
ጸጋ በሰው ህይወት ውስጥ ሲፈስ የሰው ካዳሚ አያደርግህም። የሰው ካዳሚ አትሆንም። ጸጋ በፈሰሰበት ቦታ ሁሉም ከደጅ ከፋች እስከ ሊቁ ድረስ ሁሉም ይደፋል። ማን ነው ጌታ? ኢየሱስ ጌታ ነው። ኢየሱስ ብቻ ጌታ። እግዚአብሔር ስሙ ይባረክ። አሜን። ብቸኛ ጸጋ ስጦታው የሚሰጥበት ምክንያት፣ ብቸኛ ምክንያት ይህንን ጸጋን በምንጠቀምበትም በምንመዝንበትም ጊዜ የኢየሱስ ክርስቶስ ጌትነት መጉላቱን ማረጋገጥ መቻል አለብን። እሺ፣ ሶስተኛ እውቀት ጸጋ ስጦታዎች ልዩ ልዩ መሆናቸውን ማወቅ ያስፈልጋል። ልዩ ልዩ። እዛው ቁጥር 4 ላይ እንዲህ ይላል፣ የጸጋም ስጦታ ምንድን ነው? ልዩ ልዩ ነው። ይህም በጣም ጥሩ፣ በጣም ጠቃሚ ደግሞ እውቀት ነው። ልዩ ልዩ ነው የጸጋ ስጦታ። ቤተ ክርስቲያን እንደ አካል ናት። አካል ደግሞ ስንት ክፍል አለው? በጣም ብዙ ነው። ብዙ ነው። በጣም በጣም ብዙ ነው በአካላችን ውስጥ። ይሄ በውጭ የሚቆጠረውን ተው፣ ውስጥ ደግሞ ስንት አለ? የተለያ ለምሳሌ አፍንጫ ማሽተት ነው አይደል? ያሸታል። ከዚህ በፊት የነበረውን ሽታ ኮድ አድርጎ ይይዛል ይላል። ኮድ አድርጎ ይይዛል። ያንን ሽታ ከ20 ዓመት በኋላ ወይኔ ያኔ ድሮ እንትን ያልኩት ብላችሁ ለምን ኮድ አድርጎ አንዳንድ ለየት ለየት ያሉ እንትኖችን መዝግቦ ይይዛል። አይን ደግሞ ማየት ነው። ያየውን ያስተላልፋል። አሁን መነጽር ያረኩት ለማን ነው? ለአይን ነው። የተሸከመው ማን ነው? ማን ነው? አፍንጫና ጆሮ። ግን መነጽር የሚጠቀመው ማን ነው? አይን ነው። ይሄ እኔ ማልጠቀመውን ከጀርባዬ ላይ አንሳ ይላል አይልም። ተነጋገር ማለት ተደናቅፌ ብወድቅ መጀመሪያ የሚደማው ማን ነው? አፍንጫ ነው። አፍንጫ ነው። አፍንጫ ነው። ስለዚህ ሳይወድ በግድ ምን ማድረግ አለበት? መሸከም አለበት። ሆድ ደግሞ እኔ ሁልጊዜ እየሸረከታችሁ የምትለቁትን እኔ አተላ እየተሸከምኩ እስከ መቼ ነው? እኔ በቃኝ ካለ፣ በቃኝ ካለ መጀመሪያ የሚታጠፈው ማን ነው? ረሃብ ከመታጠፍ ምን ምን ቢያደርግ ይሻላል? ቢበላ ነው የሚሻለው። መብላት አለበት። ልንገራችሁ፣ ልዩ ልዩ አሁን ቀላል ነገር ልንገራችሁ። በቤተ ክርስቲያን ውስጥ አሁን እዚህ የተጠቀሱ ስጦታዎች አሉ። ከነዛ ውስጥ አሁን በእሁድ ማለዳ፣ ማክሰኞም በእናንተ በተለመደው እንትን ውስጥ እስቲ ያለው የትኛው ነው? እስቲ ላንብብ ትንሽ፣ ቁጥር 6 7። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብ መናገርን በመንፈስ ይሰጠዋልና፣ ለአንዱም በዚያው መንፈስ እውቀት መናገር ይሰጠዋል፣ ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ተአምራት ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱ መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። ይሄም እንኳን exhaustive list አይደለም። በሮሜ ምዕራፍ 12 ላይ ያሉ የጸጋ ስጦታዎችን አስቡ። ኤፌሶን ምዕራፍ 4 ላይ ያለውን አስቡ። ሙሉ ለምሳሌ ያህል የተሰጠ እንጂ exhaustive list አይደለም እዚህ ላይ ያለው። እንግዲህ ተመልከቱ። እሁድ ማለዳ ላይ ስናመልክ ወይም ማክሰኞ ስናመልክ ከእግዚአብሔር የጸጋ ስጦታዎች ስንቱን ነው ተግባራዊ የምናደርገው? እስቲ ዝም ብላችሁ አስቡ። መጀመሪያ ጸሎት ላይ፣ ከዛ መዝሙር፣ ከመዝሙር በኋላ ምን አለ? አምልኮ መሪዎች ይመራሉ። ከመሩ በኋላ፣ ከነሱ በኋላ ምን አለ? አሁንም መዝሙር። ከመዝሙር ወደ መዝሙር የለም እዚህ ቤት አለ የለም? አለ፣ መዝሙር ነው። ከዛ በኋላ ማን አለ? ቃል ነው አይደለም? ቃሉንም መዝሙሩን በቃ ጊዜውን በሙሉ ጨርሶ ቃሉ ራሱ ፓስተርዬ እንግዲህ በእውነት ሰዓቱ ትንሽ ተጎድቷል ግን እየተባለ ይወጣል ሰባኪ። አሁን ስንት የጸጋ ስጦታ ነው እኛ አሁን እየተለማመድን ያለ ነው? ፈውስ ስጦታ አለ፣ ልሳን መተርጎም አለ፣ አጋንንት መለየት አለ፣ የጥበብ አለ፣ የእውቀት አለ፣ ተአምራት ማድረግ አለ። ስንት የጸጋ ስጦታ ነው አሁን ያለው ቤተ ክርስቲያን ውስጥ? ልዩ ልዩ የጸጋ ስጦታ አለ።
ዝም ብዬ አብያተ ክርስቲያናትን ዝም ብዬ ከላይ ከላይ በቆዳ ጥልቀት ሳይ አንዳንድ church መርጦ መርጦ ነው ጸጋ ስጦታውን የሚጠቀሙ። አንዳንዱ ፈውስ ይፈልጋል፣ ትንቢት ብቻ። ሰኞም ማክሰኞም ሮብም ሐሙስም ትንቢት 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 ትንቢት። እህቴ የሚከታተልሽ አለ። ወይኔ ጌታ ሆይ፣ በሚቀጥለው ስቃይ ነው፣ ስቃይ ነው፣ ስቃይ። እኔ አንድ በስጋ የሚዛመደኝ ሰው church አይሄድም ብላ ባለቤቱ ነገረች። ለምን ጠይቆ ቀስ ብለህ ከኔ እንዳልሰማ ሰው ሆነ ጠይቃለች። እና ቀስ ብዬ ምሳ ጋበዝኩትና ጠየቅኩት። እንዴት ነው፣ ለምንድን ነው ፓስተር? አልደብቅም፣ 4 ወር ሆኖኛል አለ። አዲስ አበባ ነው የሚኖረው። ምን ነው ስል በቃ 4 ዓመት እዛ church ነው ሄጃለሁ አለ። 4ም ዓመት ሙሉ የሚሰበከው ስብከት ትሻገራለህ። ሰው ነው የሚቀያየረዋል። ስብከቱ አንድ ነው፣ ርዕሱ አንድ ነው። እኔ ግራ የገባኝ ሰው ሁሉ ወንዝ ዳር ነው ወይ የቆመው? ድልድዩ ጋር ሳትደርሱ እኮ የሚያሻግሩ አሉ። ያልተረገዘን የሚያስምጡ አሉ። ምንም ነገር የለም፣ አልተረገዘም። ግፋው ግፋው፣ በእምነት ግፋው ግፋው ግፋው። አሁን ከቀጠልኩ ምን ሊሆን እንደሚችል አይታወቅም። ያልተረገዘ ያስምጣሉ። ለምን ልንገራችሁ፣ ስብከት እኮ ትእዛዝ ነው። ስበክ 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 ነው። ትሰብካ ቢመች ባይመች ስበክ ነው። ትንቢት ግን ትእዛዝ አይደለም፣ መነዳት ነው። ካናገረህ ትናገራለህ እንጂ በሚቀጥለው ከ13 እስከ 18 ድረስ ባለው ትንቢታዊ ኮንፈረንስ ብሎ ነገር የለም። በዛን ሰሞን ጸጥ ካለስ ምን ዋስትና አለ? ምን ዋስትና አለ? ካናገረው ይናገራል፣ ካልተናገረ ቃሉን ሰብኮ መሄድ ነው። ልቀጥል። ልዩ ልዩ ቤተ ክርስቲያን በጸጋ ስጦታ አቅጣጫ ድሃ የሆነች ነው። በእውነት ነው የምላችሁ፣ በጣም ድሃ የሆነች ነው ያለው። አንድም የጸጋ ስጦታ አይጎልባችሁም የተባለችው ቤተ ክርስቲያን የጸጋን ሁሉ አምላክ ይዛ ጸጋን በጸጋ ምንም ያደርግ የሚሰጥ በጸጋ ዙፋኑ የተቀመጠ የጸጋ ሁሉ ባለቤት የሆነውን ጌታ ይዛ የጸጋ ድሃ ሆና ታያላችሁ። በአንድና በሁለት የጸጋ ስጦታ ብቻ ተንጠልጥላ ቤተ ክርስቲያን ትኖራለች። አንዳንድ ቤተ ክርስቲያን መዝሙር ትኩረት ያደርጋል፣ አንዳንዱ ትንቢት፣ አንዳንዱ ደግሞ ትምህርት ነው። እኛ church ኢየሱስ ትምህርት ልክ high school ይመስላል ስትገቡ። ክፍል አንድ፣ በክፍል አንድ ስር ሶስት ነጥብ አለ። በመጀመሪያ ውስጥ እስከ ቀ አለ፣ በሁለተኛ ውስጥ እስከ ሸ አለ። በቃ ሰው ሁሉ ትምህርት ብቻ ነው። ኮሌጅ ነው church፣ ኮሌጅ ነው ወይ? አይደለም። ትምህርት ዋናው ቃል ነው። ሌላው ሁሉ የሚል አለ። አንድ church ደግሞ ዋናው መንፈስ ቅዱስ ነው። ፊደል ይገላል። 52ቱንም ሳምንት 52 ዋና ተምረን አንዱ ከአንዱ ጋር በምን እንደሚያያዝ ግራ እስኪገባን ድረስ confusion አለ። የአስተሳሰብ confusion ብቻ ሳይሆን የኑሮና የልምምድ confusion አለ። ልዩ ልዩ ሰጪው እግዚአብሔር ነው። ለምን ድሃ እንሆናለን? Store ኡ እኮ ሙሉ ነው፣ ገና አልተነካ። እግዚአብሔር እኮ ምን አሁን አንዱን ከዚህ አንስቶ አንድ እህት አንስቶ እግዚአብሔር እኔ አንድ ጋና ውስጥ የተደረገ አንድ ማለት እንትን ትንቢት እስከ ዛሬ የሚገርመኝ ነገር ልንገራችሁ። ከቀኑ 6 ሰዓት ከ20 ላይ አንዷ ከጉባኤ ላይ ብድግ ትልና ትንቢት ትናገራለች። ልክ አምልኮ ሊያልቅ ሲል ምን ብላ ትናገራለች? አንተ ሰውዬ 8 ሰዓት ላይ ወደ አሜሪካ በረራ ታደርጋለህ አለችው። አንዱ 6 ሰዓት ከ20 ነው የሚበራው። ስንት ሰዓት? 8 ሰዓት። ሰውየው ፓስፖርት የለውም።
ከዛ አቆመችና ከተናገረችው በኋላ ታምናለህ ወይ ሲል ልክ አምልኮ አልቆ ወደ ውጭ እንደዚህ ሰው ሲወጣ special የሆነው የአሜሪካ special force ከበበውና ሰውየውን በሰንሰለት አስገባና በመኪና ውስጥ አስገብቶ አድርጎ በአውሮፕላን ጭኖ አሜሪካ እዛ ደርሰው ለካ ሰውየው አንድ እነሱ የሚፈልጉትን አሸባሪ ይመስላል። ጽም አቆራረጡ፣ መላጣው እና ዲኤንኤውን መርምረው ምን ብሎ ካዩ በኋላ መጡ። Sorry፣ በጣም sorry ለተፈጠረው ስህተት፣ እንዲህ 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 አይነት ሰው ፈልገን አንተን ይመስላል፣ ይኸው ፎቶ አንተን የሚመስል ሰው ነው። ግን አሁን ይህን ጥፋታችንን በሆነ ነገር መካስ እንፈልጋለን። ምንድን ነው አለ ሰውየው ዘና ብሎ። ከፈለክ እዚያ አሜሪካ መኖር ትችላለህ። የመኖሪያ ፈቃድ ይሰጣል፣ ፓስፖርት ይሰጣል። አልፈልግም ካልክ ደግሞ ወደ ጋና መመለስ ትችላለህ። ሰውየው ዘና ብሎ ጌታ ተናግሮኝ ነው የመጣው። እውነት ነው ያለው። ጌታ ተናግሮኝ መጥቼ ነው። ስሙ ይባረክ። ከተናገረ በቃ ተናገረ። አይጠቅምም ይሄ ታዲያ። አሁን የቻይና እቃ ስለበዛ እውነተኛ የአሜሪካ ጫማ የለም። የለም ወይ? እኔ አለ ነው የምለው። Forged ብር ስለበዛ ያኛው የለም። እንደው ይሄ forged እኛ ያሰቃየናል፣ ያኛውንም ብር አልፈልግም ብሎ የሚጥል ሰው አለ? የለም። እጃችንን ማሰልጠን ነው፣ አይናችንን ማሰልጠን ነው። አሁን ባንክ ቤት ሰራተኞች ብር እየቆጠሩ እየቆጠሩ በእጅ ያውቃሉ። Forged እንዲህ አድርጎ ጎትቶ ያወጣል። ለዛ ሰልጥን አንተ እንጂ forged ትምህርት ተሰጥቶ forged ራሱ ያልቃል አያልቅም። እውነተኛውን በደንብ ካወቅ forged ኡ ሲመጣ በእጅ ትለያለህ። በቃ እቺ ወስላታዋ ነች በሰበሰ ትጥለዋለች። Forged ስለበዛ እውነተኛ የለም አለ። አትሞኙ፣ አትሞኙ። ልዩ ልዩ የጸጋ ስጦታ በቤተ ክርስቲያን ይፍሰስ። አሜናችሁ ያንሳል። ልዩ ልዩ እህቶቻችን በዛ መንፈስ ቅዱስ እንዲህ ይላሉ። እንዲህ አይነት መንፈስ በዚህ ቦታ አለ። አሁን ይጮሃል ሲባል ደስ አይልም? ዝም ብለህ ከበሮ ከበሮ አክለህ ቁጭ ብለህ ከዛ ተነስተህ ከቤተ ክርስቲያን የኢየሱስ ክርስቶስ ኃይሉ፣ የስሙ ክብር፣ የእግዚአብሔር የአምላካችን ሕልውና ጫና ክብር የሚረጋገጥበት አምልኮና ቤት ይሁን እንጂ ዝም ብሎ የሰዎችን ይሄ impulsive talkers ዝም ብሎ ለፍላፊ ብቻ እያወራ የሚሄድበት ቤት ሳይሆን ግን ወገኖች እግዚአብሔር በክብሩ መገለጥ ክፉን የሚወጋበት፣ ህዝቡን የሚገላግልበት የእግዚአብሔር ክብር ከምናስበውና ከምንገምተው በላይ በትውልዳችን ላይ የሚገለጥበት ዘመን ይምጣ። መሻት ይሄ ነው። ዝም ብለህ መሰስ ብለህ ዝም ብለህ ለስለስ ብለህ church ውስጥ አትኑር። ንደድ። እሳት ላይ ተጥዶ የምን መቀዝቀዝ ውስጥ የጸጋ ልንገራችሁ፣ ጸጋ ወደ ሰው ጸጋ ባጭር ቃል አሁን በማወራው context ምን ማለት ነው? እግዚአብሔር በደካማው ሰው ህይወት ውስጥ የሚሰራው የማስቻል ስራ፣ በሰብአዊነት ልንሰራው የማንችለው። አሁን እሷ ከሊትና ታቀት አሁን እሷ ከየት አባቷ አምጥታ ነው አሁን እሷ እንዲህ ትበል? የሚገርም ነው። ለምን ጸጋ ልዩ ልዩ ነው። አሁን አይን ብቻ ቢሆን አሁን የኔ አይን አሁን ከዚህ ከሰውነቴ ወጥታ አንዷ እዚች ሌላኛው እዛ ብትቀመጥ ቃል ትሰማላችሁ?
ከዚህ ከወጣች ብይ ሆና ትቀራለች እንጂ አይን ትሆናለች አትሆንም። ይሄ እጄ ወልቆ እዛ መግቢያ ላይ ብታይ ውይ ማን ነው እጁን ረስቶ የሄደው ይባላል ይባላል? ኡኡ ነው እንጂ፣ ኡኡ ነው እንጂ። አንዳንድ ጊዜ እጅ እኔ ሁሉንም አካል ነኝ። ይሄ እብደት ነው። አንድ የጸጋ ስጦታ ሌሎችን የጸጋ ስጦታዎች በሙሉ ሸፍኖ እሺ፣ ይሄ ስንተኛ ሀሳብ ነው? ሶስተኛ፣ አራት በሉ። አሰራርም ልዩ ልዩ ነው። አራተኛው አሰራርም ልዩ ልዩ ነው። ምን ማለት ነው? አንድ አይነት ወጥ የሆነ አሰራር የለውም ጸጋ ስጦታ። በአንድ አይነት ስጦታም እንኳን በማስተማር አንድ አይነት የጸጋ ስጦታ ነው አይደል? በአንድ አይነት የጸጋ ስጦታ 10 አስተማሪ ቢመጣ በአስሩም እግዚአብሔር የሚገልጠውና የሚሰራው አሰራሩ የተለያየ። ነቢይ 10 ብታመጡ አስሩም የሚያዩበት የሚናገሩበት እግዚአብሔር በሕይወታቸው የሚሰራው አሰራር ልዩ ልዩ ነው። ምን ማለት ነው? አሁን ኢትዮጵያ ውስጥ እዩ። ሞባይል ቁጥር መጥራት አንዱ ከጀመረ በዛን ሰሞን ያለው ኢትዮጵያ ያለው ሁሉ ምን ያደርጋል? ሞባይል ይጠራል። ከአንድ ፋብሪካ የወጣ ሳሙና አይነት አሰራር ልዩ ልዩ ነው። ተመሳሳይ ኮፒ ልንገራችሁ፣ ድግግሞሽ እንኳን እግዚአብሔርን ሰው ሰልችቷል። ሰው ሰልችቶታል። ድግግሞሽን ማለት ነው። ምንም original ነገር የለም። በቃ አንድ ሰው ሲያደርግ ያየውን መቀጠል ነው። አንድ ሰው በደርም መቀጠል። እግዚአብሔር ግን አሰራሩ ልዩ ልዩ ልዩ። በመዝሙር አገልግሎት በእህቴ የሚሰራውና በሌላዋ እህት የሚሰራው አንድ አይደለም። በእያንዳንዳቸው ህይወት ውስጥ እግዚአብሔር የሚሰራው የጸጋ ስራ እኛ በለመድነው መንገድ ካልሆነ፣ እኛ ባጸደቅነው መንገድ ካልሆነ፣ እኛ በተለማመድነው መንገድ ካልሆነ አንበል። እንደውም የመንፈስ ቅዱስ revival ታሪክ እንደሚነግረን ከሆነ የቀደመው revival የአዲሱ revival ጠላት ነው ይባላል። ለምን? በቀደመው revival እግዚአብሔር የሰራበትን አሰራር የያዙ ሰዎች አዲሱ revival ሲመጣ አዲስ ነው አሰራሩ።
ይሄ ድሮኛ እንደዚህ ነው መንፈስ ቅዱስ የሰራው። ኧረ ዝም በል በጌታ ቤት ነው።
እስከዚህ እስከ ዶቃ ማሰሪያ ተናግሬ ሸኘዋት። አንተ የሸኘው የትናንትና ያንተ ልምምድ አሁን ካለው አሰራር ጋር አልመሳሰል ብሎ ነው እንጂ የእግዚአብሔርን የምስጢር ግምጃ ቤት ቁልፍ ስለያዝክ አይደለም። ሐሳቤ ግልጽ ነው። ሐሳቤ ግልጽ ነው። እኔ በለመድኩት አይባልም አይባልም። አሰራር ለምሳሌ አሁን አንዱ ነቢይ ኤልሳዕ ነው ሞቶ በሞተው ሰው ላይ ምን ሆነ? ተኛ። እስቲ እግዚአብሔር ያሳያችሁ። አሁን እናንተ በሬሳ ላይ ትተኛላችሁ? አፉን በአፉ ይላል። ሬሳ አፍ ላይ አፋቸውን የአሁኑ አገልጋይ እንኳን እጅ ለመጫን ራሱ አይፈልግም። በጣት power power
ሬሳ አፍ ላይ ወስደህ አፍህን ገጥመህ
ይሄን ታደርጋላችሁ። የአሁኑ ደግሞ ሬሳ ላይ አይደለም የሚተኛው። ገብቷችኋል አይደለም? እናንተ እኮ ነካ ካረኩ ይበቃችኋል። ብዙ ስለማታለፉኝ ጌታ ሶስት ጊዜ ይባርካችሁ። በተቃራኒ ጾታ ላይ ነው የሚተኛው። ያው ሬሳ ላይ አይተኛም። አሰራር ልዩ ልዩ ነው። በእኔ ውስጥ ያለው ጸጋ ወደ አንቺ እንዲተላለፍ ከፈለግሽ አሰራር ልዩ ልዩ ቢሆንም፣ ስሙኝ፣ አሰራር ልዩ ልዩ ቢሆንም ከእግዚአብሔር ቅድስናና ከቃሉ እውነታ ያፈነገጠ ልዩ አሰራር እግዚአብሔር አይቀበልም። ከቅዱስ ባህሪው ጋር የሚቃረን። ግልጽ ነው ሀሳቤ። አንዳንድ ጊዜ ለጸጋ ስጦታ እንደው ስንጸልይ እህቶችን ያሰልፉና አንዳንድ ጊዜ ደረታ ጡት አካባቢ power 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 power፣ እዚህ ላይ power አለ።
አሰራር ልዩ ልዩ ነው በሚልም አሳበን አንዳንድ ደበቅባቃ ነገሮችን ይዘን እንድንሄድ ወገኖች መሸፈኛ አይደለም። እግዚአብሔር ቅዱስ ነው። አደርጀ ለመንፈስ ቅዱስ ሙላት ራሱ አፍ ላይ አንበል። ግን አሰራር አንድ አይነት ነው። ልዩ ልዩ እንፍቀድ። ከቅዱስ ባህሪ ውስጥ የቆሸሸ ነገር የማይሰጥ አምላክ መንፈስ ቅዱስ ሆኖ ሊያረክስ የሚችል፣ ወደ እርኩሰት፣ ወደ ሌላ መንፈስ ቅዱስ ንዝረት ሳይሆን ሌላ ንዝረት የሚፈጥር ነገር የማይሰራ የማይፈቅድ አምላክ ነው።
ስንተኛ ነው ይሄ? አራተኛ። አምስተኛ በመንፈስ ቅዱስ ብቸኛ ፈቃድ የሚሰጥ ነው። በመንፈስ ቅዱስ ብቸኛ ፈቃድ የሚሰጥ መሆኑን ማወቅ ያስፈልጋል። ወገኖቼ እኔ አሁን ምን እንደምጸልይ ልንገራችሁ። የማይኮረጅ ጸጋ እግዚአብሔር ቢሰጥ ለሰው ደስ ይለኛል። ከልቤ ነው የምላችሁ። ለምሳሌ አሁን የጳውሎስ ጸጋ ለመኮረጅ ሞከሩ፣ አልሞከሩ? ሞከሩ። ጳውሎስ በሚያመልክ በኢየሱስ ክርስቶስ ስም ሲሉ አጋንንቱ ምን ሆኑ? ፖልን አውቃለሁ አለ፣ ኢየሱስንም እያንዳንድሽ ከየት ነው የመጣሽው?
በረታባቸው፣ ደበደባቸው። ድብደባ ይበቃል። ራቁታቸው።
አሁን አምስት ሰው ራቁቱን እየሮጠ በዚህ ቢሄድ ምን ሆናችሁ ነው? በኩረጃ ጉድ ሆነን ነው።
እኔ እንደው እግዚአብሔር እኮ photocopy machine የለውም። ሞያሌ ስትሄዱ የአምልኮ ድምፅ ተመሳሳይ ነው። ሃሌሉያ። ከ YouTube ቀርተው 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 እኔ እግዚአብሔር እንደው ለየት ያለ ነገር የምሰማበት ኢትዮጵያ የት ነው ብዬ እስኪጨንቀኝ ሁሉ ነገር አንድ ይሆናል። እንደ እግዚአብሔር እንደዚህ blueprint እንደው ይዞ የሚዞር አምላክ ነው።
አስቡበት ለማለት ነው። አምስተኛ ምንድን ነው ያልኩት?
በመንፈስ ቅዱስ ብቸኛ ፈቃድ የሚሰጥ ነው። ምዕራፍ 12 ቁጥር 11
እችን ተናግሬ ቢጨርስ ጥሩ ነው። ይህን ሁሉ ግን ይላል ከላይ የተዘረዘረው የጸጋ ስጦታ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። መንፈስ ቅዱስ ነው ለማን ምን አይነት ጸጋ መሆን እንዳለበት የሚወስነው።
ማጋ ምን አይነት ጸጋ ማጋ ምን አይነት ስጦታ መሆን እንዳለበት የሚወስን ብቸኛ ፈቃጅ
ማን ነው? መንፈስ ቅዱስ ነው።
መንፈስ የጸጋ ስጦታ ልክ አንዳንድ ማትከላከል ላም የለች። ልጆች ለማገድ ይዘው ይሄዱና አፋቸው ላይ ያልባሉ። አትከላከልም፣ ዝም ብላ ትለቃለች።
እና ደግሞ ወይኔ ወይኔ ላሜን ባዶ ነው የላቁት። ወይኔ ወይኔ አንዳንድ ጊዜ አይ አትሄድም፣ ከእናንተ ጋር አትሄድም፣ ቤት አያታለሁ፣ ቤት አያታለሁ የምትባል ላም አለች።
መንፈስ ቅዱስ እንደዛ ነው፣ እንደዛች ላም ነው። ማንም እየገባ hey ሃሌሉያ ሃሌሉያ እንደማትከላከል ላም ግቷን ዝም ብላ እንደምትለቅ ላም ነው መንፈስ ቅዱስ። ወይም ደግሞ ከባንኮኒው ጀርባ የቆመ ባለሱቅ ነው መንፈስ ቅዱስ። ባለሱቁ እዚህ ጋር ቆሞ የሚፈልገውን ነው የሚሸጠው ወይስ ሰዎች የፈለጉትን ነው የሚሸጠው? ክብሪት አለ? አዎ አለ፣ ይሰጣል።
ላንቺስ ዘይት፣ አንቺስ ሳሙና፣ አይ ሳሙና አይሁን ላንቺ ይላል
አይልም፣ አይልም። መንፈስ ቅዱስ እንደዛ ባለሱቅ ነው። አንተ ትመጣና እኔ ትንቢት ነው የምፈልገው።
Okay ትንቢት ነው የፈለግሽው? ችግር የለም እንጂ ላንቺ ምን እኔ መዝሙር መዝሙር ነው የፈለግሽው?
ችግር የለም እኔ አላስጨንቅም፣ ና ና ና እንካ ብሎ የሚሰጥ ከባንኮኒ ጀርባ እንደ ቆመ ባለሱቅ እኛ የፈለግነውን ገንዘብ አውጥተን እንደምንወስደው እቃ ነው። ይህንንማ ሐዋርያ ሥራ ምዕራፍ 8 ላይ ማን ነው ስምዖን እጅ ጭነው ሰዎች ለሽ እያሉ መንፈስ ቅዱስ ሲሞላ
ክፍት የስራ ቦታ ተገኘ ብሎ ስጦታ አምጥቶ ሰጠ። አሁን ሰዎች እኮ የሆነ ነገር ሲገዙ የሆነ ጸጋ እንደሚቀበሉ፣ በገንዘብ ከሱቅ እንደሚገዛ፣ የሆነ ነገር ይሄንን ነገር ይዛችሁ ከሄዳችሁ በቤታችሁ ሳጥን ውስጥ ካስቀመጣችሁ
ተሰለፉ ሲባል ሰው እንደ ዳቦ ቤት ወረፋ
ሰው ሁሉ ይሰለፋል። እናንተ እንደዛ ታደርጋላችሁ ማለት ሳይሆን ሰፈር ውስጥ እንዲህ አይነት ነገር ይጠፋል አይጠፋም። የሰፈር ባህሪ ደግሞ ሊጋባ አይችልም። ይጋባል፣ ይጋባል። ሰፈር መጥፎ ነው።
አንዳንድ ክፉ ነገር እየተቃወማችሁም ይለውጣችኋል። እየተቃወማችሁ ምን ልስጥ? ምን ጸጋ ስጦታ ትፈልጋለህ? እንትን ና። አሁን ለነገሩ ኢትዮጵያ ውስጥ ሰው ሁሉ የሚቀባው በምን ጸጋ ስጦታ ነው? ወንጌላዊነት ነው። እሱ እኮ አለፈበት፣ የነፈዘ ነው ማለት የድሮ በሬ ነው ወንጌላዊ። አሁን የሚፈለገው ምንድን ነው? ማለት ገበያው የሞቀለት የጸጋ ስጦታ ምንድን ነው? ለምን ድምጻችሁ ወደ ውስጥ ይሄዳል? አውጡት። ምን እኔ አልናገር። ይታወቃል አይታወቅም? ይታወቃል።
በየቦታው ሰው አሁን እየተቀባ ያለው በአንድ የጸጋ ስጦታ ነው።
ለመንፈስ ቅዱስ ይሄን ማድረግ ፈልጎ ነው። አሁን ፓስተር ሆኖ የሚሾም ሰው አይታችሁ ታውቃላችሁ? ወንጌላዊ ሆኖ ሰው አሁን ይሾማል? አስተማሪ ነህ አንተ ተብሎ ሰው ሲሾም አይታችኋል? የለም። ሰው ሁሉ የሚፈልገው ምንድን ነው? ሰው ሁሉ የሚፈልገው ምንድን ነው? ነቢይ መሆን ነው የሚፈልገው።
እኔ ድሮ ነቢይ መሆን ፈልጌ ጸልያለሁ። ውሸት ምን ያደርጋል? ዛጋ ምናምን ብዬ ጌታው ግደለኝ በቃ ብዬ ምናምን ብዬ እና ከዛ አንድ ቀን እየጸለይኩ እየጸለይኩ የሆነች እህት ታመመችና ሄደን ልንጠይቅ፣ በጣም የምንወዳት እህት ናት እና በጣም ታማለች እና እኔ በጣም ስላዘንኩ እየጸለይኩ በልሳን ታታታታታታ ረዘም ያለ ልሳን፣ በጣም ረዘም ያለ ልሳን ተናገርኩና ከኔ ጋር ያለው ወንድም ማቲ ጌታ መልእክት ሰጥተዋል ተናገር አለኝ። አሁን ሌሎች ሰዎችም ባሉበት አሁን ምን ልሁን አሰብኩ። ምንድን ነው ያሰብኩት? አትሞቺም ላስተምርሽ ነው ልበል። ሳስብ ደግሞ ልሳኑ ይረዝማል፣ ትርጉሙ ደግሞ ያጥራል። ምን ልጨምር ብዬ አሰብኩ። ምን ልጨምር ብዬ አሰብኩ። ከዛ
ለምን ትፈራለህ? አትፍራ፣ ተናገር፣ ጌታ ሰጥቶሃል አለ።
ነፍሴ በዚህ ይወጣ፣ ልቤ ቀጥ ሊል። እንደዛ አይነት ቀን በህይወቴ ተመልሶ አይምጣ። እውነቴን ነው። ከዛ እንደምንም የሌለኝን ጉልበት አበርትቼ ወንድሜ ምንም የተናገረው ነገር የለም።
ያን ቀን ጀምሬ ቢሆን ኖሮ መንገድ ላይ አቆማለሁ።
ያልተረገዘ የሚያስምጡ ሰዎች አሉ። ራሳቸው ይሰጣሉ። አይ ና ሃሌሉያ፣ ማናንተ ዘይት አምጣ። መጥበሻ ይመስል በየሰው ጭንቅላቱ ዘይት ያፈስሱ።
ማን ነው? ጳውሎስ ነው? ጴጥሮስ ነው? ከሐዋርያት ማን ነው ጭንቅላቱ ላይ ዘይት የተደፋበት? አይደለም። እነሱ በማን ጭንቅላት ላይ ነው ዘይት የደፉት?
ይህ እኮ ብሉይ ኪዳናዊ ነው። ብሉይ ኪዳንን ከአዲስ ኪዳን እንኳን መለየት የማይችል ያ እኮ ጥላ ነው።
ዘይት ቅባት እያመጣ በሰው ጭንቅላት ላይ።
እኔ አንድ ጊዜ አንድ ቦታ የሰማሁት ምንድን ነው፣ አንዱ ልጁ ጌታን አያውቅም፣ እንግዳ ነው። ፌሎ ላይ ምናምን መጥቶ ቁጭ ብሏል እና እንግዳ የመጣ ሰው ሁሉን ያያል። ዝም ብሎ ፈዞ እንዲህ ሲል አገልጋዩ ና አንተ ልጅ ማ ና ና አለው። ለመጀመሪያ ጊዜ ጴንጤ church የመጣው መጣ።
ዛሬ የቅባት ቀን ነው። ምን አልክ? የቅባት ጌታን አልተቀበለም እኮ ገና። የቅባት ቀን ነው ዛሬ። የቅባት እንተንበርከካለ ውሃ ላዩ ላይ። ከዛ በኋላ ማን ራሔል፣ አዎ ዘይት አምጪ፣ እሳት እሳት እሳት። ልጁ ግራ በቶ ጋሼ ልታቁላላኝ ነው እንዴ? ሽንኩርት ብቻ ነው የቀረው እኮ ምንም ሌላ ዘይት አለ፣ ውሃ አለ፣ እሳት አለ፣ ምን ቀረ?
ሰዎች በሚሰሩት ድራማ ወገኖቼ እባካችሁ ተው። እውነተኛው የመንፈስ ቅዱስ የጸጋ መፍሰስ ወደ ቤተ ክርስቲያን ይምጣ። ብቸኛ ፈቃጅ፣ ብቸኛ ሰጪ
መንፈስ ቅዱስ ነው።
ማንም ለማንም ጸጋን ሊሰጥ
አይችልም። የኔ speaker ያዥ ትሆናለህ፣ በኋላ ደግሞ ለቅብሻለሁ ተብሎ ሰው ሁሉ በሰላም እወጣለሁ አልወጣም? እወጣለሁ። እግዚአብሔር ይባርካችሁ። እውነቴን ነው። ከነስማችሁ አማኑኤል አይደላችሁ? እውነቴን ነው። በሰላም ስለምወጣ እግዚአብሔር ይባርካችሁ። በእውነት ብቸኛ ሰጪ ልንገራችሁ፣ ጸጋ ስጦታ በዝምድና፣ በጓደኝነት፣ በውርርስ፣ በውለታ፣ በቤተሰብ፣ በዝምድና አይሰጥም። እኔ ፓስተር ስለሆንክ ልጄን ፓስተር ላረግ አልችልም። ሚስቴን ፓስተር ላረጋት አልችልም። በዘር፣ በጎሳ፣ በቋንቋ መመሳሰል፣ በጓደኝነት፣ በውርስ፣ በውርርስ፣ በብሉይ ኪዳን እንኳን ነቢያት የፈለጉትን ሰው ነቢይ አድርጎ አልቀቡ። በብሉይ ኪዳን እንኳን ሙሴ ኢያሱን ሲተካ የወሰነው ማን? እግዚአብሔር። የነዌን ልጅ ኢያሱን ጥራ አለው። ጥራ፣ ጸልይለት። ማንም ማንንም የጸጋ ስጦታ አውጥቶ ሊሰጥ ሊሸልም አይችልም፣ አይችልም። እግዚአብሔር በእውነት ወደ መንፈስ ቅዱስ ተጠግተን የእሱን ጸጋ መቀበል የምንችልበትን የሰው ቀረቤታ ተው፣ ጓደኝነት ተው። እግዚአብሔር ትልቅ ነው። አሜን። ይሄ በነፃ የሚሰጥ ለጋስ ተለማኝ የሆነ መንፈስ ቅዱስ ሊሰጥ አይችልም? ይችላል። በማንም ፊት ዞጥ ዞጥ ሳትሉ፣ ማንንም ሳትለማመኑ ራሱ የሚሰጥ ደግ አምላክ፣ ቸር አምላክ፣ በጸጋው ስጦታ ምንም አይሆን ማይጸጸት አምላክ፣ ወይኔ ለእንትና ለምን ሰጠው ማይል አምላክ። አሜን ነው። በጸጋ ስጦታው ማይጸጸት አምላክ ነው እግዚአብሔር። ይሄ አምላክ ልንገራችሁ፣ አማኝ የሆነ ሰው ቢያንስ አንድ የጸጋ ስጦታ አለው። ከአንድ በላይ ሊኖር ይችላል፣ ግን ቢያንስ ስንት አለው? አንድ አለው። እኔ ተገልጋይ ነኝ ብላችሁ ቁጭ ያላችሁ ሰዎች መጨረሻ ላይ የምነግራችሁን ስሙ። እኔ ምንም ጥቅም የማልሰጥ ብልት ነኝ ማለት ምን ማለት ነው? እኔ አንዳንድ ሰዎች እኔ አገልጋይ አይደለሁም ተገልጋይ ነኝ ሲሉ ግራ ይገባኝ። አንድ ዓመት 2 ዓመት ተገልጋይ ሁን፣ 20 ዓመት ተገልጋይ መሆን ለጤና ጥሩ ነው? ዝም ብሎ ሰው እንዴት ዝም ብሎ መሰስ ብሎ ዝም ብሎ እየመጣ እየተቀመጠ እኔ አንተን ለመንካት ብዬ ነው። ጥቅም የማይሰጥ የሰውነት ክፍል አለ በሰውነታችን ውስጥ። አሁን ይህንን አሁን ያማረ ነገር ስታዩ እዚህ ላይ አሁን ስንት ክርክር ነው የተደረገው ይታያል። ይሄ ነገር እንዲህ ቢቆረጥ 5 ሳንቲም አልሰጠም አስተያየት ብቻ እዚህ ይሄ ሁሉ ክርክር እዚህ ይታያል ይታያል ወይ? ያማረው ነገር ብቻ ነው። ውይ በኢየሱስ ግን ያኛው ስንት ኩርፊያ። ይሄን ልጅ ነግረን ፓስተሮች፣ ይሄን ለኛ ነው የሰጣችሁት ወይ? የማህበር አህያ ውጪ ያድራል እንደሚባለው እዚህ ቤት ዋና ኃላፊው ማን ነው? ማንም እየመጣ በእኛ ላይ አፉን ያ ሁሉ አሁን አለ እዚህ።
ያ የለም። የሚታየው ያማረው ነገር wow የሚባለው። አሁን እዚህ ከረባት አስሬ እዚህ እንዲህ ሲሆን ደስ አይልም? ኢየሱስ ጌታ ፓስተር ጌታ ይሄንን ከማሰረ በፊት ስንት ወፍቾ እንዳሰርኩ ታውቃለህ? አንተ ታውቃለህ? ይሄ እኮ ጨርቅ ነው። ይሄ ገዝተህ መልበስ ነው። ቀላል ነው። አሁን ለምን ፖሊስ ልብስ ለመልበስ ከነጫማው ለመልበስ ስንት ደቂቃ ይፈጃል? 10 ደቂቃ ይወስዳል? አይወስድም። ፖሊስ መሆንስ? አሁን ፖሊስ ልብስ ለብሰህ በቃ እንትን ጫማውን አድርገህ hey ጋሼ እኔ አይደለሁም ይላል ሰው። ግን እኔ ፖሊስ ሆኛለሁ ወይ ነው። የፖሊስ ልብስ የለበሰ ሁሉ አሁን ይገርማል። የነቢይ ቁርጥም ይባላል። ጸጉር ቤት ትገቡና እንዴት ልቁረጥ? የነቢይ ቁርጥ ይባላል። ምንድን ነው ሲባል በቃ ፓፓያ ታደርጋለህ፣ እዚህ ጋር ታደርግና ጸጉር ትከምራለህ፣ ጠበቅባቃ ልብስ ትለብሳለህ። የፖሊስ ልብስ መልበስ ምን አለ? 10 ደቂቃ አትፈጅም እኮ። ፖሊስ መሆን ግን በ10 ቀን ይሆናል? አይሆንም። ገና ውሃ ውስጥ ገብተህ፣ ሌሊት ተነስተህ፣ እንትን ተራራ ጋራውን ወርደህ፣ ስንት ነገር ከሆንክ በኋላ የፖሊስ ምረቃ። አሁን የአገልጋይ ልብስ የለበሰ ሁሉ፣ ስም ያገኘ ሁሉ አገልጋይ ነው። በዓለም ትዞራለህ ይላል ጌታ። አሜን። ኢዮብ ጋር ትዝ ይላችኋል። ሰይጣን ከየት መጣ ሲባል ማን ምን አለ? ምድርን ሁሉ ዞርኩ አለ። ይሄ ትዞራለህ የተባለ ሰው ከዛ ዟሪ ጋር መንገድ ላይ ሊገናኝ አይችልም? አይበቃም?